ሰላም ጤና ይስጥልኝ። ከበደ ነኝ ከጅጄ ቲዩብ። ዛሬ ይዤላችሁ የመጣሁት dashboard ላይ ስላሉ gauge ኦች ነው። ከዚህ በፊት በለቀኩት ቪዲዮ ላይ ስለ dashboard ላይ ምልክቶች አሳይቻችኋለሁ። ስለ ባትሪ፣ check engine፣ belt፣ ፍሬን፣ አጠቃላይ ሁሉንም የ dashboard ላይ ምልክቶች አሳይቻችኋለሁ። Link ኡን ከታች አስቀምጥላችኋለሁ። ዛሬ የማሳያችሁ እዛው dashboard ላይ ያሉ gauge ኦች ነው። Gauge ኦች እንደዚሁ እንደ dashboard ላይ ምልክቶች ለሹፌሩ information ነው የሚሰጡት። እነዚህ የ arrow አላቸው የሚያሳይ level ን ያሳያል ወይ ደግሞ የሆነ ነገርን እየጨመረ የሚሄድ፣ እየቀነሰ የሚሄድ ነገርን የሚያሳዩ የ dashboard ላይ ምልክቶች ናቸው ማለት ነው። ከነዚህም ውስጥ speedometer አለ፣ tachometer አለ፣ እንደዚሁም የሙቀት temperature የሚያሳይ gauge አለ። ሌላም እንደዚሁ የነዳጅ ታንከር ውስጥ ያለው ነዳጅ ምን ያክል ላይ እንዳለ የሚያሳይ gauge ኦች አሉ ማለት ነው። እነዚህን gauge ኦች እንዴት ነው አይታችሁ ምን ያክል ላይ ነው ያለው የሚለውን እንዴት ማወቅ ትችላላችሁ የሚለውን ለይቼ፣ እንደዚሁም አንዱ gauge ከአንዱ gauge በምን ይለያል የሚለውን አሳያችኋለሁ። እንደዚሁም የናፍጣ መኪና ላይም air cylinder ኡ ውስጥ ያለ የአየር መጠን የሚያሳዩ gauge ኦች አሉ። እነዚህ gauge ኦች አሳያችኋለሁ። አብራችሁን ቆዩ። እዚህ መኪና ላይ ያሉ gauge ኦች ከዚህ ዳር ላይ ካለው ጀምራለሁ። እዚህ ጋር ዳር ላይ የምትመለከቱት እንደምታዩት E እዚህ ጋር ዳር አለ። በዚህ በኩል ደግሞ F አለ። መሀል ላይ የነዳጅ መቅጃ፣ ነዳጅ ሼል ላይ ያለ የመቅጃ ምልክት ያሳያል። ይሄንን ምልክት የምታዩ ከሆነ ይሄ የ fuel tanker ኡ ውስጥ ወይም ደግሞ የነዳጅ tanker ውስጥ ያለውን የነዳጅ መጠን የሚያሳይ gauge ነው ማለት ነው። ስለዚህ እዚህ ጋር F full ማለት ነው፣ E empty ማለት ነው። ስለዚህ እዚህ ጋር ቀይ አለ። ቀዩ አካባቢ ከደረሰ መኪናው ሊቆምባችሁ ነው፣ እያለቀ ነው ማለት ነው። ስለዚህ ይሄ ምልክት እንግዲህ ከ full ጀምሮ የኔ አሁን መኪናው ላይ እንደምታዩት full እዚህ ጋር ነው። ከ full already ወደ 30% አካባቢ ቀንሷል። 70% የሚሆን fuel አለኝ ማለት ነው ከ fuel tanker ውስጥ። ሌላ እዚህ ጋር ሁለት አይነት ቁጥሮች አሉ። እዚህ ጋር 0፣ 10፣ 20፣ 30 እያለ የሚሄድ አለ። ይሄ ምን ይላል? Times 100 revolution per minute ይላል። ይሄ የሚያሳየው የ engine ኑን ፍጥነት ወይም ደግሞ engine ኑ በአንድ ደቂቃ ውስጥ ምን ያክል ጊዜ እየተሽከረከረ ነው የሚለውን ነው፣ revolution per minute ማለት ነው። እዚህ ጋር ይቺ 100 አንዳንድ ጊዜ 100 1000 ትሆናለች። ይቺ 1000 ከሆነች እዚህ ጋር ምን ይላል? አንድ ይላል ማለት ነው። እዚህ ጋር አንድ ነው የሚለው። እዚህ ጋር 100 ከሆነ ግን በእኔ ላይ የምታዩት 100 ስለሆነ እዚህ ጋር 10 ነው ያለው። ምንድን ነው? አንድ አይነት ነው። ዞሮ እዚህ ጋር ዜሮ፣ እዚህ ጋር ዜሮን በማብጣት ነው፣ የማባዛት ስለሆነ በ X ቦታ ላይ እዚህ ጋር X አለች። ይችን X ቦታ ላይ 10ን ትተካላችሁ። 10 ሲባዛ በ100 ስንት ማለት ነው? 1000 ማለት ነው። ስለዚህ ይቺ የምትመለከቷት ይሄ ምልክት አለ፣ ቀይ arrow አለ። ይሄ ቀይ arrow እዚህ 10 ላይ ከሆነ engine ኑ ስንት ጊዜ እየዞረ ነው ማለት ነው? በአንድ ደቂቃ ውስጥ 1000 ጊዜ እየዞረ ነው ማለት ነው። ስለዚህ በ X ቦታ ላይ እነዚህን ቁጥሮች እየተካችሁ የ engine ኑን revolution per minute ማወቅ ትችላላችሁ። ስለዚህ እዚህ ጋር የምታዩት gauge ስለ engine ኑን የ engine ኑን revolution ወይም ደግሞ ዙረት የሚያሳይ ነው። ይሄ የ engine ኑ revolution ወይም ዙረቱን እንግዲህ አንዳንድ ጊዜ ማርሽ ለመቀየር ትጠቀሙት ይሆናል። ማርሽ የቱ ጋር ሲደርስ ማርሽ ልትቀይሩ ትችላላችሁ የሚለውን እንደ አንድ ተጨማሪ information ልትጠቀሙ ትችላላችሁ፣ ከድምፁም በተጨማሪ ማለት ነው። ሌላው እዚህ ጋር ዳር ላይ የምታዩት ነው፣ ሰፊው ነው። Kilometer per hour ይላል እዚህ ጋር። እንግዲህ እዚህ ጋር ቀዩ አለች፣ እቺ የምታሳየው እንትኗ ነች፣ ዜሮ ላይ ነች ያለችው አሁን፣ ምክንያቱም መኪናው እየተንቀሳቀሰ ስላልሆነ። መኪናው ሲሄድ 20 ኪሎ ሜትር በሰዓት፣ 40 ኪሎ ሜትር በሰዓት፣ 60፣ 80 ኪሎ ሜትር በሰዓት እያለ እንደ መኪናው ፍጥነት 200 ኪሎ ሜትር በሰዓት ድረስ ሊጓዝ ይችላል። ስለዚህ ይሄ የምትሄዱበትን ፍጥነት ነው የሚያሳያችሁ። በአንድ ሰዓት ውስጥ ለምሳሌ ይሄ gauge መጥቶ እዚህ 40 ላይ ቢሆን ምን እያሳያችሁ ነው? በአንድ ሰዓት ውስጥ ልክ በዚህ ፍጥነት ብትነዱ፣ አንድ ሰዓት ሙሉ ብትነዱ 40 ኪሎ ሜትር ትጓዛላችሁ እያላችሁ ነው። ስለዚህ እኛ ለፍጥነት ነው የምንጠቀመው። ስለዚህ 40 ኪሎ ሜትር፣ 60 ኪሎ ሜትር በሰዓት እየሄደ ነው እያልን እንጠቀመው። ስለዚህ የመኪናውን ፍጥነት በዚህ ይለካል ማለት ነው። ሌላ እዚህ ጋር ዳር ላይ የምትመለከቱት ነው። እዚህ ጋር የእቺ ምልክት አለች። Dashboard signs አሳይችን ምልክት አሳይቻለሁ፣ ተናግሬያለሁ። ይቺ የ engine ኑን temperature ነው የምታሳየው ማለት ነው። ከታች የውሃ ነገር የሚመስል አለ፣ wave ነገር፣ ከላይ ደግሞ የሴልሺየስን ምልክት ነች እቺ። ስለዚህ እዚህ ጋር H አለ፣ እዚህ ጋር C አለ።
Cold ማለት ነው፣ hot ማለት ነው። ስለዚህ እንግዲህ engine የራሱ የሆነ temperature አለው። Engine ለመስራት የራሱ የሆነ temperature ያስፈልገዋል። በጣም መቀዝቀዝ የለበትም፣ በጣም መሞቅ የለበትም። ስለዚህ የሚመረጠው እዚህ ግማሽ አካባቢ ቢሆን ነው። እዚህ ጋር C መሆን የለበትም፣ hot ም በጣም መሞቅም የለበትም። ስለዚህ እዚህ ግማሽ አካባቢ ወይም ደግሞ እዚህ ጋር አሁን እንደምታዩት ትንሽ engine ኑን ስላሰራሁት ትንሽ ሙቀት አለው እዚህ ጋር እንደሚያሳየው። ነገር ግን ብቻ እዚህ አካባቢ ግማሽ አካባቢ እዚህ ጋር ሳይመጣ ግማሽ አካባቢ ሊደርስ ብሎ እዚች አካባቢ ከሆነ የሚያሳያችሁ ወይም ደግሞ ግማሽ ላይ ከሆነ የሚያሳያችሁ ይሄ gauge engine ኑ ትክክለኛ ስራውን እየሰራ ነው ማለት ነው። ስለዚህ ይሄ engine አንዳንድ ሰዎች እዚህ ጋር ወደ ታች ከወረደ engine ኑ በጣም አሪፍ ነው ብሎ የሚያስበው ነገር ግን ትክክል አይደለም። መኪና ሲሰራ የራሱ የሆነ ሙቀት ያስፈልገዋል ለመስራት። ስለዚህ በዛ ምክንያት እቺ ምልክቷ ወደዚህ አካባቢ መሆን አለባት። Over ግን ከሆነ እዚህ ጋር እንደምታዩት ወደዚህ ከመጣ በአፋጣኝ መኪናውን ማቆም ነው ያለባችሁ። አቁማችሁ መኪናውን ሞተሩን ማጥፋት የለባችሁም። በ minimum እንዲሰራ ታደርጉታላችሁ። የማታውቁ ከሆነ ለጋራጅ ሰራተኛ ለ technician እንደውላችሁ በማሳወቅ ይህንን ነገር ችግሩን እስከሚቀዘቅዝላችሁ ወደዚህ እስከምትመለስ ጠብቃችሁ ነው ማሽከርከር ያለባችሁ ማለት ነው። ሌላ ከዚህ በተጨማሪ በተለይ ትልልቅ መኪኖች ላይ የፍሬን system እንደዚሁም የተለያዩ air suspension ኖች አሉ። Suspension ናቸው በ air በአየር የሚሰራ፣ ፍሬናቸው በ air የሚሰራ አሉ። እነዛ system ኦች በአየር ነው የሚሰሩት እና የአየር tanker አለ። እዛ tanker ውስጥ ያለውን gauge ልክ እንደነዚሁ አይነት ሆኖ high ና low የሚል እንደነዚሁ አይነት gauge ሆኖ የአየሩን ብዛት የሚያሳይ gauge አለ። እሱም እንደዚሁ አንዱ dashboard ላይ ያሉ ምልክቶች ናቸው። ሌላ እዚህ ጋር የምታዩት ቁጥር አለ። ይሄ እዚህ ጋር የምትመለከቱት odometer ነው ወይ ደግሞ መኪናው ምን ያክል ኪሎ ሜትር እንደተጓዘ የሚያሳይ ነው። እነዚህ ሁለት አይነት አለ። አንደኛው trip odometer የሚባል አለ። አንደኛው normal odometer የሚባል አለ። Odometer የሚባለው መኪናው ከተሰራበት ጊዜ ጀምሮ ምን ያክል ኪሎ ሜትር ተጉዟል የሚለውን ነው የሚያሳየው። ስለዚህ እዚህ ጋር በምታዩት ወደ 37,400 ምናምን ኪሎ ሜትር ተጉዟል ይላል። እዚህ ጋር የምትነካ button አለች። ይችን በምትነኩበት ጊዜ ወደ trip odometer ይቀይርላችኋል። አንድ ጊዜ አንድ click ስታደርጉት ማለት ነው። እዚህ ጋር የምትመለከቱት 117 ኪሎ ሜትር ይላል። ይሄ ኪሎ ሜትር trip odometer ይባላል። ይሄ ስትፈልጉ ዜሮ ታደርጉትና ከአንድ ቦታ ወደ አንድ ቦታ የተጓዛችሁበትን ኪሎ ሜትር ለማወቅ ነው የምትፈልጉት ማለት ነው። በዚህም በመጠቀም ኪሎ ሜትር ራሱ መለካት ትችላላችሁ። የምትነሱበት ቦታ ላይ ዜሮ ታደርጉትና የምትደርሱበት ቦታ ላይ ስታዩት ምን ያክል ኪሎ ሜትር ተጉዛችኋል የሚለውን ለማሳየት ነው ማለት ነው። ስለዚህ ይሄ ዜሮ እስካላደረጋችሁ ድረስ አንዴ ካስጀመራችሁት ከዛ ተነስቶ ዝም ብሎ ይቆጥራል ማለት ነው። አሁን እዚህ ጋር ዜሮ ለማድረግ ምንድነው የምታደርጉት? ይቺ የምትነካ እዚህ ጋር button አለች። ይቺን ያዝ ማድረግ ነው ማለት ነው። አሁን ያዝ አድርጌ እስኪ ላሳያችሁ። ተጭናችሁ ትይዙታላችሁ። ከዛ 0.0 አለ። ስለዚህ ከዚህ በኋላ ዜሮ ብሎ ከዚህ ከተነሳውበት ቦታ አንስቶ ይሄንን መልሼ ዜሮ እስከማደርገው ድረስ ይቆጥራል ማለት። ስለዚህ ይሄ trip odometer ይባላል። ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ማንኛውም ጥያቄ ወይም አስተያየት ካላችሁ comment ላይ አስቀምጡልኝ። መልሳችሁን በአፋጣኝ ይዤላችሁ እመጣለሁ። እንደዚሁም ለቻናሌ አዲስ የሆናችሁ subscribe፣ እንደዚሁም የደውል ምልክቷን በመንካት ወደፊት የምለቃቸውን ቪዲዮዎች በቀላሉ ማግኘት ትችላላችሁ። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ስለተከታተላችሁኝ አመሰግናለሁ።